ይህን ቄስ ካላሰርነው የከተማ ሰላም አይሆንም፣ ህዝቡን ያሳድምብናል ብለው አሰሯቸው። ልክ ሲጸልዩ ጠብቃቸው ለምን ጸለይክ ብላችሁ ደብድቧቸዋል።
ሰላም ሰላም፣ ውድ የታኦግሎስ ኦርቶዶክስ ተከታታዮች እንደምን አላችሁ? አሜን፣ እግዚአብሔር ይመስገን። እንግዲህ ዛሬም ተመልሰን በአዲስ ቪዲዮ መጥተንላችኋል። እንግዲህ ከዚህ በፊት የለቀቅናቸውን ቪዲዮዎች እንደተማራችሁባቸው ተስፋ እናደርጋለን። ዛሬም ለእናንተ ይጠቅማሉ፣ ትማሩበታላችሁ ብለን ያሰብነውን ይዘንላችሁ መጥተናል። እንግዲህ እናንተም የተሰማችሁን ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ወደ ቪዲዮ ወስዳችኋል። መርጌቶች ናቸው መሰለኝ እንግዲህ በፒያኖና በተለያዩ ነገሮች እየሰሩ ነው ያሉት የሚገኙት። ይሄ ጭራሽ ከሃይማኖት የራቀ ነው። እርግጠኛ ነኝ ሲመስለኝ እነዚህ ታድሶ ምናምን የሚባሉት ናቸው እንጂ ኦርቶዶክስ መርጌታ ቢሆኑ ኑሮ እንደዛ ያደርጉ ነበረ። የቤተ ክርስቲያን የራሷ የሆነ መሳሪያ አላት። ከኦሪት አንስተው የነበሩ እንደ በገና ለምሳሌ መዝሙር መሳሪያዎች የምንላቸው በገና፣ ክራር፣ መሰንቆ እነዚህ የታወቁ ናቸው። ዳዊት በበገና የታወቀ ነው። እዝራ በመሰንቆ የታወቀ ነው። እና አሁንም ራሱ ያሬዳዊ ዝማሬ የምናቀርብበት የማህሌት መሳሪያዎች ራሱ ከቅዱስ ያሬድ ጋር ተያይዘው የመጡ ናቸው። እንደ ከበሮ፣ ጸናጽል፣ መቋሚያ እነዚህ የታወቁ ናቸው። ከዚህ ከስርዓት ውጪ የሆነ በፒያኖና በሌላ አይነት ነገር በጅፓስ መቀወጥ ይሄ ጥሩ ነው ብዬ አላስብም። እስኪ እናንተም የተሰማችሁን አስተያየቶቻችሁን ጻፉልን። እንደዚህ አይነት ቪዲዮ በጣም ያስጠላል እና እስኪ ወደ ቀጣይ ቪዲዮ ወስዳችኋለሁ።
ከእንቅልፋችሁ ስትነቁ የመጀመሪያ ስራ መሆን ያለበት ምንድን ነው? ቀኑን ባርኩት፣ አማትቡ። ምንም ስታደርጉ አማትቡ። ምዕመናን ከቤት ስትወጡ አማትቡ፣ ወደ ቤት ስትገቡ አማትቡ። አሁን አሁን ቀረ እንጂ ትናንትና እኮ እናት አባቶቻችን ዱቄት እንኳን ሲያቦኩ ምንድን ነው የሚያደርጉት? እኛ ሲያልቅ ነው በስመ አብ የምንለው አይደል? ወይ በስመ አብ የት ገባ? መጀመሪያ ብታማትቡ እኮ በኋላ አታማትቡም ነበር። አማትበህ ብትጀምረው በጣም ጥሩ ነው። ብዙ ስራ ይሰምራል። በምንም አይነቱ እነ ቅዱስ ጊዮርጊስ እኮ አሳይተውናል። ቅዱስ ጊዮርጊስን መርዝ አቀረቡለት፣ መርዝ አቀረቡለት። አማተበበት መርዙ ላይ ጠጣው። ካሁን ካሁን ሆዱ ተሰነጣጥቆ ይሞታል ብለው ሲጠብቁ ጊዮርጊስ በመታመም ፈንታ ፊቱ ልክ እንደ ፀሐይ በፊታቸው አበራ ይላል። እግዚአብሔር የተመሰገነ ይሁን። በሆነ ምን ስላደረገበት ነው? ስላማተበበት። በኋላ አስማቱ ያለው እጁ ላይ ነው አሉ። ምኑ ያለው? አዎ፣ ጠንቋይ ቤት የሚሄድ ሁሉ ነገር ጥንቆላ ነው የሚመስለው። እና አስማቱ ያለው እጁ ላይ ነው። እጁን እሰሩት አሉ። ወደ ኋላ አሰሩት። ያንኑ መርዝ አመጡለት። ጊዮርጊስ ባገጩ አማተበና ጠጣው። አሁንም ፊቱ እንደ ፀሐይ አበራ ይላል። እንደዚህ ነው ኃይሉ የመስቀሉ። በእውነት የመስቀሉን ኃይል በሁላችን ያሳድርብን። ስለዚህ ነው ማማተብ የማትችሉበት ቦታ ላይ ከሆናችሁ፣ መቼስ በሰላም ሀገር የሆነ ቦታ ደግሞ አማትበህ እንደው ሰው መረበሽ ካልፈለክ በሐሳባችሁ የመስቀል ምልክት ስሩ። በሐሳባችሁ እሱ ራሱ ይሰራል። እሱ ራሱ ይሰራል። በዚህ መስቀል ጠላትን ድል ትነሳለህ እንደተባለ ቆስጠንጢኖስ የመስቀሉ ምልክት ኃይል አለው፣ ኃይል አለው። ጌታ እንዴት ተሰቀለበት እንጂ ሌላው ምልክት ምን ያደርጋል የሚሉ ሰዎች አሉ። እንዴ ቀዳሜ ማን ነው? ቅዱስ ጴጥሮስ እኮ በሮም አደባባይ ሊሰቅሉት ሲሉ እኔ የጌታዬ መስቀል ላይ ምን አልልም አለ፣ አልሰቀልም አለ። ክርስቶስ ከተሰቀለ መቆየቱን ጴጥሮስ አያውቅም እንዴ? ለሚያምን ሰው አሁንም ድረስ መስቀሉ ላይ ማን አለ? አልወረደም እኮ መስሏቸው ነው። መስቀል ሌላ፣ ክርስቶስ ሌላ፣ የተሰቀለው ሌላ ይሉናል። ከመስቀል መች ወረደ? በእኛ ሕሊና መስቀል ላይ ነው ክርስቶስ። አሁን በሐሳባችን አልተለየም። አዚም ያደረገብን ስለሌለ እንደ ገላትያ ሰዎች የማታስተውሉ የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ የለምን አለ። ከተሰቀለ እኮ ቆይቷል፣ ግን ተስሏል በሕሊናችን። አሁንም መስቀል ላይ ሆኖ ነው የምናየው። አባቶቻችን በምንም አይነት ሁኔታ ያማትባሉ። ስትጨነቁ አማትቡ፣ ውሃ ስትጠጡ አማትቡበት፣ ምግብ ስትበሉ አማትቡ። በሁሉ ሁኔታ የመስቀሉን ምልክት ተሸክመን እንዞራለን ያለውን መፈጸም አለ። አንድ አባት ያደርጉትን ልንገራችሁ እናበቃለሁ።
እኔ ጋር ናቸው። እዚሁ ሀገራችን ላይ በደርግ ጊዜ ነው አሉ፣ እንደው እግዚአብሔር የለም ተብሎ ትንሽ ችግር ተፈጥሮ ነበር አሉ። እና አንድ አባት እየሰበኩ ህዝቡን እያስተማሩ አስቸገሩ። እንዴት እግዚአብሔር የለም ይባላል? የኮሚኒስት መንግስት እያሉ አንዲት ትንሽ ከተማ ላይ በጣም ሲያስቸግሩ አሰሯቸው፣ እስር ቤት አስገቧቸው። ይህን ቄስ ካላሰርነው የከተማ ሰላም አይሆንም፣ ህዝቡን ያሳድምብናል ብለው አሰሯቸው። አሁን ወታደሮች ተመደቡና እኚህን አባት ምግብ ሊበሉ ሲሉ መጸለያቸው አይቀርም። ልክ ሲጸልዩ ጠብቃቸው ለምን ጸለይክ ብለው ደብድቧቸው ብላችሁ ደብድቧቸዋል። ከዛ እኚህን አባት ወታደሮች ትልልቅ ዱላ ይዘው ከበዋቸው ቆሙ። ምግብ አቀረቡላቸው እና ካማተቡ ምን ሊያደርጓቸው ነው? ሊደበድቧቸው። እኛ አባት ይገርማቸዋል፣ መብላት ፈልገዋል፣ ማማተብም አለባቸው፣ ግን መደብደብ አልፈለጉም። ያው መቼስ ሁሉም ሰው ለዱላ ዝግጁ ነው አይደለም። እና ዝም ብለው ቁጭ አሉ። ብላ እንጂ ይሏቸዋል። ምን ይዘው በእጃቸው? ዱላ ይዘው። እኛ አባት ምን አሉ? እኔ ከየት ልጀምር? ምኑን ልብላው? ከዚህ ልብላ፣ ከዚህ፣ ከዚህ ልብላ፣ ከዚህ አሉ። ምን አደረጉ? ማማተቡ ማለት ነው። አባቶቻችን በእውነት እንደ አስጨናቂ ሁኔታ ላይ ሆነው እንኳን የምን ምልክት ነው የሚሰሩት? የመስቀል ምልክት። መስቀሉን አሳይተው ብዙ መንገድ ያለፉ፣ መስቀሉን አሳይተው ከብዙ ጭንቅ የወጡ ሰዎች አሉ። ምክንያቱም መስቀሉና ክርስቶስ ተለያይተው ታይተውን አያውቁም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የሰማነውን በልቡናችን ያሳ
መምህራችን ቃለ ሕይወት ያሰማልን። እንግዲህ ተረድታችሁታል ብዬ አስባለሁ። ምን ማድረግ እንዳለብን ያስተማሩን ማማተብ እንዳለብን ነው። የትም ቦታ ስንሄድ፣ ከቤት ስንወጣም፣ ከቤት ስንገባም፣ ምግብ ስንበላም፣ ውሃ ስንጠጣም፣ በየመንገዳችን ሁሉ፣ በህይወታችን ሁሉ በመስቀል ቅርጽ አድርገን ማማተብ እንዳለብን ነው ሲያስረዳ የነበሩት። ማማተብ ምን ያክል ዋጋ እንዳለው ከነዚህ አባት መማር እንችላለን። መርዙንም ራሱ አማትበን ብንጠጣው እምነት ካለን፣ በኢየሱስ ክርስቶስ የምናምን ከሆነ ከብዙ ነገር ልንድን እንችላለን እና ብታማትቡ ጥሩ ነው። በተለይ ወጣቶች ናቸው። አሁን በዚህ ዘመን ላይ እኔም እንደ ወቀሳ አድርጌ የማቀርበው ምግብ ስትበሉ ዝም ብላችሁ በ group ትሰበሰቡና ከመሻማት ይልቅ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ አማትባችሁ በስነ ስርዓት ምግቡን ብትበሉት ምግቡን በረከት ይኖረዋል፣ እናንተም ትጠግባላችሁ ባይነኝ። እንግዲህ ወደ ቀጣይ ቪዲዮ ወስዳችኋለሁ።
እስካሁን ለምሳሌ ስለ ሴቶቹ አንድ ነገር ልንገራችሁ። አሁን ሴቱ እርቃናችሁን ስትሄዱ የእነማን ጅራት እንደሆናችሁ ልነግራችሁ ነው። የአውሮፓውያን የ Renaissance የሚባለው አለ አይደለም? ይሄ የአውሮፓውያን የለውጥ ዘመን የሚባለው የሸንኮራ አገዳው ምርት ያን ጊዜ ማለት ነው። እና ሰዎቹ በሸንኮራ አገዳ ምርት ወንዶቹ ሲደክሙ ይውላሉ። ሲደክሙ እየዋሉ፣ ሲደክሙ እየዋሉ፣ ሲደክሙ እየዋሉ፣ ሲደክሙ እየዋሉ ሚስቶቻቸውን ተዋቸው። ሴቶቹ ተጣሉ። እንግዲህ ወንድም ፈቃድ አለው፣ ሴትም ፈቃድ አለው። የታወቀ ነው። ፈቃድን ተመካክሮ ሊፈጽም ነው ሰው የሚጋባው። ሴቱም የራሱ ፈቃድ አለው፣ ወንድም አለው። ሴቱ እንግዲህ ብዙ ጊዜ ባልና ሚስት በመኝታ ከተጣሉ ሴቶች ለሽማግሌ ሲቀመጡ በቃኝ ነው የሚሉት። ምክንያቱን አይናገሩም። የሚሉት ምንድነው? ብዙ ጊዜ ለሽምግልና ተቀምጠን በቃኝ ካሉ ሌላ ነገር ነው ማለት ነው። ተናገሪ፣ በቃኝ፣ እንደውን የእሱ ነገር በቃኝ፣ ምክንያትሽ ምንድን ነው? በቃኝ፣ እንደዚህ ነው የሚሉት ማለት ነው። አሁን አውሮፓውያን ባለትዳሮች በቃኝ እያሉ አስቸገሩ። በቃኝ እያሉ ሲያስቸግሩ ምን አደረጉ? አይ በቃ እንግዲህ የአውሮፓ ዘር ሊቋረጥ ነው፣ ምን እናድርግ ተባለ። ወንዶችም በቃ ሲፈልጡ ድንጋይ እየፈልጡ እየፈለጡ ሸንኮራ አገዳ እያለሙ እየደከማቸው ስለሆነ ምን ይደረግ ሲባል ሴቶቹ በቃ ማታ ማታ ቀንም ስትሄዱ አካላችሁን ለወንዶች የሚያሳይ ልብስ ልበሱ። በዚያ ምክንያት ቢያንስ ሚስቶቻቸውን እንዲፈቅዱ ተባለ ማለት ነው። ፍቀዱ እንዲፈቅዱ ተባለ። ከዚያ በኋላ የአውሮፓ ሴቶች በሸንኮራ አገዳ ቁፋሮ የደከመውን ባላቸውን ሕሊናውን ለመቀስቀስ አርቃናቸውን የሚያሳይ ልብስ ለበሱ ማለት ነው። እናንተ እድገት መስሏችሁ አንጠልጥሏችሁ ባሎቻችሁ ሳይደክሙ የት ሳይሄዱ ደግሞ ሳታገቡ፣ ይገርማል እኮ እርቃናችሁን። ይኸው memory ማለት ይሄ እኮ ነው። የት እንደመጣ ሳታውቁ ትጫናላችሁ፣ እርቃናችሁን ትሄዳላችሁ ማለት። ስለዚህ ሴቶቹ እርቃናችሁን የምትሄዱ ምንድነው? ፍቀዱኝ ማለት ነው። ፍቀዱኝ ፍቀዱኝ ማለት ነው። እርቃናችሁን ስትሄዱ ይህ ሁሉ የሚያመጣብን ምንድነው? ለምን መጣው? ወዴት እየሄድኩ ነው? በተጎናጸፈ ልብስ ለብሳችሁ ብትሄዱ ብትመላለሱ ወደ ድንግል ማርያም ትሄዳላችሁ፣ ትደርሳላችሁ። ወደ ሳራ መንገድ ትሄዳላችሁ። አኮ በጽፍሮ ስዕርቶን አላ በልብ ዘህቡእ እምሰብእ ነው የሚለው ቅዱስ ያሬድ፣ ቅዱስ ጴጥሮስ። ቅዱስ ያሬድም በድጓው ዘምሮታል። ይሄን ጸጉራቸውን ሸርበው ወርቅ አንጠልጥለው አላጌጡ ነው የሚላቸው እነ ሳራ ሲያመሰግኑ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 7 ስታነቡ ጸጉር ሸርበው ወርቅ አንጠልጥለው አላጌጡም፣ ከሰው በተሰወረ የልብ ጌጥ ያጌጡ ነበር እንጂ። እናንተም ሴቶች የሳራ ልጆች ትሆኑ ዘንድ በልቡና ጌጥ አጊጡ እንጂ ብሎ ነው የተነገረ። በልክ እንድታጌጡ ንጽሕና መጠበቅ አልተከለከለ። የት እንደምንሄድ ስለማናውቀው ነው። እስኪ ስለ ወንዶችም አንድ ሐሳብ ልናገር እና ልጨርሰው፣ ወደ ቀጣይ ጥያቄ እንድንሄድ በዚሁ ሰዓት እንዳያልቅ። አሁን ጸጉር ማሳደግ ምን እንደሆነ ታውቃላችሁ? በጣም የሚገርም ነገር እኮ ነው። ቅዱስ ጳውሎስ ጸጉር አታሳድጉ፣ አንደኛ ጴጥሮስ ምዕራፍ አንደኛ ቆሮንቶስ ምዕራፍ 11 ላይ ጸጉርን መላጨት ለወንድ ልጅ ውርደቱ ነው፣ ለሴት ልጅ ተፈቅዷል ይላል። ስለዚህ ጸጉሩን አሳድጎ ፈትሎ የሚሄድ ወንድ ምንድነው ትርጉሙ? ሴት ነኝ እያለ ነው ማለት ነው። ሴት ነኝ፣ ሴት ነህ አንተ እንደው እኮ አይደረስ እኮ ነው በእውነቱ ማለት ምንም። ግን አንድ ሰው ዳችሁ ሴት ብላችሁ ወሰዱት ግን ይማታል። በመሰረቱ ሴት ስድብ አይደለም። ሴት ማለት ምትክ አካል ማለት ነው። ግን ሴት ነኝ ማለት ነው ይላል። በእውነት ፍትሐ ነገሥት ትርጓሜያችንም ይናገራል። ይሄን ሃይማኖተ አበው የሚናገር ሴት ነኝ ማለት ነው፣ አርአያ መለወጥ ነው ነው የሚለው፣ ክብር አይደለም። አይ በቅቻለሁ እኔ ቅዱስ ነኝ ብትል ከጳውሎስ የበለጠ ባይታዊ ያለ እንዴ ይላል። ጳውሎስም አልነበረውም ነው የሚለው። ስለዚህ አርአያችን የማናውቅ፣ መንገዳችን የማናውቅ፣ እውቀት የሌለን፣ የማንጠይቅ፣ የማንማር በመሆናችን ማሰላሰል ስላቆምን ወደዚህ የመጣ ነው፣ ከዚህ የተነሳ ነው። ስለዚህ ሕሊናችን ከፍ እንዲል እኔ ምንድነኝ? ለምን ወደዚህ ምድር መጣው?
እሺ አባታችን ቃለ ሕይወት ያሰማልን። እንግዲህ ያስተላለፉት ነገር ግልጽ ነው። በባለ ትዳር መካከል መከላከል የለባችሁም ማለት ነው። መጽሐፍ ቅዱስ ላይም አለ እና ይሄ አጉል መከላከል ወደ ሌላ ነገር ሊወስድ ይችላል። ምክንያቱም ወደህ እስካገባሃት ድረስ፣ አንቺም ወደሽ እስካገባችሁ ድረስ ግዴታ ፈቃዳችሁን ልትፈጻጸሙ ግድ ይላል ማለት ነው። ደግሞ አባታችን ሲያስተምሩ ሴቶች እርቃናቸውን የሚያሳይ ልብስ ለብሰው ሄዱ ሲሉ እናንተም ኢትዮጵያዊ ሴቶች፣ በተለይ ለሴቶች እኛም ለብሰን እንሄዳለን እንዳትሉ፣ ያነ የሌላ ሀገር ነው። እኛ ደግሞ ያለነው ኢትዮጵያዊ ነን። እንደ ኢትዮጵያዊ ማሰብ ነው። ኢትዮጵያ ደግሞ የምትታወቀው የሃይማኖት ሀገር መሆኗን ነው። የራሳችን ትውፊትና ባህል እንዳለን ነው የምንረዳውም የምናውቀውም። እና ስለዚህ በተለይ ሴቶች የሰውነት ቅርጽ የሚያሳይ ልብስ ለብሳችሁ የምትሄዱ ሴቶች እኔ ይሄ መልእክቴ ለእናንተ ነው። ብትተው ይሻላል። ቶሎ ወደ ራሳችሁ ብትመለሱ ይሄ ዘላለማዊ የምትኖሩባትን ገነትን ነው የምታሳጣችሁና ጥሩ አይደለም። ቅርጻችሁን እያሳያችሁ የምትሄዱ ይናገራል እኮ አይደል? ወንድ ልጅ ጸጉሩን አያሳድግ፣ ሴት ልጅ ሱሪ አትልበስ። በቃ ህግ ነው፣ ማክበር ነው። ኦርቶዶክስ እስከሆናችሁ ድረስ ማክበር ግድ ነው። የሌላ ሃይማኖት ከሆናችሁ አይመለከተኝም። ግን ስለ ኦርቶዶክሶች የወንድምነት መልእክት የማስተላልፈው ነገር ምንድነው? ሴቶች ራሳችሁን የሚያሳይ የሰውነት ቅርጻችሁን ግልጥልጥ አድርጎ የሚያሳይ ልብስ አትልበሱ። ኃጢአት የምትገቡት እናንተ ናችሁ። ወንዶቹንም ኃጢአት ታስገባላችሁ፣ እናንተም ኃጢአት ትገባላችሁ። እናንተም ባዩ ጊዜ ወንዶቹ ፈቃደ ስጋቸው ይነሳል። እናንተ ደግሞ ወንዶችን አሳሳታችሁ ተብላችሁ በራሳችሁ ኃጢአት ትጠይቃላችሁ፣ በሰው ኃጢአት ትጠየቃላችሁ። እና ስለዚህ እናንተም የራሳችሁም ሳይሳካላችሁ ሌላውንም አሳስታችሁ ይሄ ነገር ጥሩ አይደለም እና ይሄን ነገር ብታስተካክሉ ባይ ነኝ። በተለይ ሴቶች እባካችሁ ኦርቶዶክስ የሆናችሁ ሴቶች ሃይማኖታችንን ባታስነቅፉ ጥሩ ነው እላለሁ። ወደ ቀጣይ ቪዲዮ ወስዳችኋለሁ።
እናንት ክርስቲያኖች በቀን ጠዋት ስትነሱ በማለዳ ስንት ጊዜ እንደምትበሉ እንጂ ስንት ጊዜ እንደምትጸልዩ ካላሰባችሁ እመኑኝ ዓለማውያን እየሆናችሁ ነው ቆይታችሁ ሃይማኖታችሁ ይጠፋል። ትንቢት ወይም ሟርት አይደለም የምናገረው፣ እውነት ነው። በየሳምንቱ ስራ ስላለመቅረት እንጂ የምትጨነቁት ስላለማስቀደስ ካልተጨነቃችሁ እመኑኝ ዓለማውያን ትሆናላችሁ። ወገኖቼ ቤት መስራት ኃጢአት አይደለም። በማለዳም በሰርክም ምን አይነት ቤት እንደምትሰሩ እያሰባችሁ የማይጣሰውን እየጣሳችሁ የማይሰበረውን እየሰበራችሁ የማይዋሻውን እየዋሻችሁ፣ የማይሰረቀውን እየሰረቃችሁ፣ ስለምትሰሩት G+ ምንጥስ ብቻ እየተጨነቃችሁ የሰማዩን ቤታችሁን ከረሳችሁት እመኑኝ ዓለማውያን ሆናችኋል። የዚህ ዓለም ጉዳይ እንጂ የሰማዩ አያስጨንቃችሁ ሆኗል። ያላችሁ ይመስላችኋል እንጂ የላችሁ። ዓለማዊነት ማለት እኮ ይሄ ነው።
እሺ፣ ቃለ ሕይወት ያሰማልን መምህራችን። አሁንም ከዚህም ቪዲዮ የምንማረው መጸለይ እንዳለብን ነው። ዝም ብለን እኛማ ማታ እንተኛለን፣ እራታችንን በልተን እንተኛለን፣ ጠዋት ቁርሳችንን በልተን እንውላለን፣ እንገባለን፣ እንተኛለን። ምን አለ እንኳን ብናመሰግን ብንጸልይ ምን አለበት? በሰላም ያሳደረን አምላክ ብናመሰግነው፣ በሰላም እንዳሳደርከኝ በሰላም አውለኝ አምላኬ ወይ ከክፉ ነገር ሰውረኝ ብለን ጸልየን ብንወጣ፣ ወደ ቤታችን ስንገባም ደግሞ በሰላም የዋልክ አምላክ በሰላም አሳድረኝ ብንለው ብንጸልይ፣ ይሄም እኮ ጸሎት ነው። ግዴታ መጽሐፍ ይዛችሁ ስለደገማችሁ ምናምን አይደለም፣ ጸሎት ነው። ሁሉም በሚያውቀው ነው። ሁሉም በተቻለ ያመስግን ይላል እና ሁላችሁም በምታውቁት በተቻላችሁ እግዚአብሔርን ብታመሰግኑ፣ ጸሎት ብታደርጉ፣ ምግብ ከመብላታችሁ ጸሎት ብታደርጉ፣ መንገድ ስትሄዱ ጸሎት ብታደርጉ፣ ስትተኙ ጸሎት ብታደርጉ፣ ስትነሱ ጸሎት ብታደርጉ፣ ምክንያቱም ከእንቅልፋቸው ተኝተው እስካሁን ድረስ ያልተነሱ አሉና እና ወጥታችሁም ስትገቡ ብትጸልዩ፣ ምክንያቱም ወጥተው የቀሩ ብዙ አሉና እና ስለዚህ ጸሎት ብታደርጉ መልካም ነው። ወደ እግዚአብሔርንም የሚያቀርበን ጸሎት ነው እላለሁ። እሺ፣ ወደ ቀጣዩ ቪዲዮ ወስዳችኋለሁ።
ምን ያመጻድቃል? ብትማር እውቀቱ ተጭኖብህ፣ ሰው እንደ memory እኮ ነው። መምህር ጭኖብህ ነው ያወቅከው። መልከኛ ብትሆን መልክህን አፍንጫህን አልሰራው እግዚአብሔር ነው የሰራ እንጂ። ምን ያኮራል? ሀገር ቢኖርህ ሀገር የሰጠህ እግዚአብሔር ነው ሊመሰገን የሚገባው። ኃይል ቢኖርህ ኃይል የሰጠህ እግዚአብሔር ነው የሚመሰገነው። ብትሰጥ እግዚአብሔር የሰጠህን ነው። ብትናገር እግዚአብሔር ያናገርህን ነው። ምን ቁም ነገር አለው የሰው ልጅ? እኛ እንዲህ ያልን እየኮራን ነው መኖር ያቃተን፣ ከሰው ጋር መኖር ያቃተን፣ ባልና ሚስት መኖር ያቃታቸው እኔ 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 እኔ፣ እሷም የራሷን ክብር ስናገር እኔ የነ ገሌ ዘር፣ የነ ደጃዝማች ገሌ ዘር፣ አያቴ ቄስ ነበሩ። አያትሽ ነው ቄስ እንጂ አንቺ ቄስ አይደለሽም። እኔ አያቴ ቄስ ነበሩ፣ አጎቴ መርጌታ ናቸው። ምንም ቁም ነገር የለውም። አንተ ምንድነህ ነው ቁም ነገሩ።
እሺ፣ ቃለ ሕይወት ያሰማልን መምህር አባታችን። አሁንም እንግዲህ መመጻደቅ የለባችሁም ነው እያሉ ያሉት እውነት ነው። እኔ በእርግጥ ከእሳቸው ላይ የምጨምረው ነገር የለም። ለእናንተ እንደማሳሰብ ያክል ነው። እንግዲህ ያው ድጋሜ እንደማለት ነው። አትመጻደቁ። በተለይ ተማርና አወቅን የምትሉ ሰዎች በጣም ተመጻደቃላችሁ። ባልተማረው ላይ ወይም በትምህርቱ ዝቅ ባለው ላይ በጣም ትዘባበታላችሁ። እከሌ እኮ እንደዚህ ነው፣ እከሌ እኮ እንደዚህ ነው። ስለ እሱ ምን አገባ? ስለ ራስህ፣ ስለ ራሳችሁ ነው እንትን ማለት ያለባችሁ። ነገ እኮ ወደ አምላካችን ስንሄድ መቼም ሰው መሞት አይቀርምና እንሞታለን ሁላችንም። ወደዛ ስንሄድ የት ነበርክ ነፍሳችን፣ የት ነበርሽ፣ ምን ሰራሽ ነው እንጂ የምትባዩ ምን ተማርክ ወይም አትባልም። እና ስለዚህ ስራችንን ነው ማሳመር ያለብን ካሁኑ። በሰው ላይ መዘባበት መመጻደቅ ይቅርብን። ኩራት ምንም አይጠቅምም፣ መመጻደቅ ምንም አይጠቅምም። ከኛ ጋር አብሮ ይቀበራል። ሀብቱ ሁሉ ነገር አብሮ ነው የሚቀበረው። ግን ከኛ ጋር ግን ከነፍሳችን ጋር ግን ወደ እግዚአብሔር ዘንድ የምትቀርበው ለፍርድ የምትቀርበው ምንድናት? ስራችን ናት። ጥሩ ስራችንና መጥፎ ስራችን ተመዝና ነው እንግዲህ ርስተ መንግስተ ሰማያትን የምታገኙ። እና አትመጻደቁ፣ ጥሩ አይደለም እና እላችኋለሁ። ደግሞ እስኪ የሆነ ጓደኛ mention ያደረገልኝ ቪዲዮ አለ፣ እስኪ ላሳያችሁና እሱን።
ዝም ብላ እኮ ነው ማሚ። በዚህ ሰዓት ታክሲዎች እሺ አይሉም።
የት ነሽ አባቴ?
አባ እኮ የት ትሄዳለህ?
ውይ አልሄድም አባቴ።
አራተኛ ታክሲ እምቢ አለኝ። አባቴ እኮ የት ትሄዳለህ?
ውይ ይለፈኝ።
ማሚ በእናትሽ ከጠዋት ጀምሮ ብዙ ሞከርኩ፣ ግን ላገኝ አልቻልኩም። ነገ ይዤልሽ ልምጣ?
እንዴት ነው አንበሳዬ?
እንዴ ጋሽ ፍቄ እንዴት ነዎት? በዚህ እድሜዎት ይህን ህንፃ አሳምረው እኮ ነው የሚጠብቁት እርስዎ።
ስራ አይደል እንዴ? ብዙ ሞክረ ታክሲ ያጣ መሰለኝ። ስንት የሞከረ ነው የኔ ልጅ?
አምስት ስድስት ጊዜ አልሞከርኩም ብለው ነው።
እስኪ ትንሽ እየጠበቅክ አንድ ታሪክ ላጫውት እስኪ። የዚህ ህንፃ ባለቤት አቶ ይሁንና እኔ አብሮ አደግ ጓደኛሞች ነን። በጣም የድሃ ልጆች ስለነበርን ህይወታችንን ለመቀየር ያልሞከርነው ሙከራ አልነበረም። የሁለታችን ሙከራ ግን ልዩነት ነበረው።
ማለት?
እኔ የምሞክረው ሞክሬ ነበር ለማለት ሲሆን እሱ የሚሞክረው ደግሞ ለማግኘት ነበር።
አልገባኝም ጋሽ ፍቄ።
ሞክሬ ነበር ለማለት ብለህ የምትሞክረው የኔ አይነት ሙከራ አራቴና አምስቴ ሞክረህ አልሆን ሲልህ የምታቆመውና ምናልባትም ነገሩ ካለፈ በኋላ እንዳይጸጽትህ አይ እኔ እኮ ሞክሬ ነበር አልተሳካልኝም እንጂ ብለህ ራስህን ለመሸንገል የምትሞክረው ሙከራ ነው።
ለማግኘት የሚሞከረውስ?
ለማግኘት የምትሞክረው ደግሞ ማግኘት የምትፈልገውን ነገር ካላገኘህ በቀር የማታቆመው ሙከራ ነው። የዚህ ሙከራ ውጤቱ ማግኘትና ማግኘት ብቻ ነው። ሙከራውን የምታቆመው የምትፈልገውን ነገር ስታገኝ ብቻ ነው። እሱ ለማግኘት ነበር የሞከረው። እስከ መጨረሻው ታግሎ ሞክሮ የሚፈልገውን አገኘው። እኔ ደግሞ በአንጻሩ ሞክሬ ነበር ለማለት ነበር የሞከርኩት። አንተ ግን ጊዜ አለህ የኔ ልጅ። ሞክሬ ነበር ለማለት ሳይሆን የሙከራ መጨረሻ ማግኘት ብቻ ይሁን። ሰበብ፣ ስንፍናና ዋጋ ለመክፈል የተሞላበትን ሙከራ ከህይወት አስወጣው።
የት ናቸው?
ኮዬ ነን አባ።
እንዴ ወደ ሰፈሬ በልና ግባ።
Wow፣ በጣም ደስ የሚል ቪዲዮ ነው። መቼም ምን እንደተማራችሁ መጠየቅ አይጠበቅብኝም። እኔ ከዚህ ቪዲዮ የተማርኩት ምንድነው ስንፍና፣ ሰነፍ መሆን እንደሌለብን እና ትዕግስት ነው። በጣም ብዙ ጊዜ በደንብ የተረዳሁት ትዕግስት መኖር እንዳለበት፣ ተስፋ መቁረጥ እንደሌለብን፣ ይህም በሃይማኖታችን ሃይማኖቶችም ትመክረዋለች። እኔ እንደውም ያው ሃይማኖታዊ content ነው የምሰራው እያልኩኝ mention ሲያደርጉልኝ ግራ ገብቶ ነበር፣ ግን ሳየው በጣም ደስ የሚል ቪዲዮ ነው እና ታገሱ። መቼም እግዚአብሔር ቀን አለው። አንድ ቀን የሀሳባችሁ መሻት የልባችሁን መሻት ይፈጽምላችኋል እና ትዕግስት ሊኖራችሁ ይገባል እላለሁኝ። እስኪ እናንተም ቢሰራበት ብላችሁ የምታስቡትን ቪዲዮ mention አድርጉልኝ። ለዛሬ የነበረን ቆይታ ይህን ይመስላል። እንግዲህ ይህንን ፕሮግራም ስመራ የቆየሁት ሳቀርብላችሁ የነበርኩት እኔ ዘማርያም ልብሰ ወርቅ እባላለሁ። እናንተም የተሰማችሁን ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። Subscribe ብታደርጉ ብዬ አስባለሁ። ምክንያቱም ይህንንም የ YouTube channel እዚህ ያደረሳችሁት እናንተ ስለሆናችሁ አሁንም ትልቅ ቻናል ለማድረግ የእናንተ አስተዋጽኦ ይጠበቃልና subscribe አድርጉ። የተሰማችሁን ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ። አመሰግናለሁ።